ጠላው ካለ አንድ ሰው ምንድን ነው? ጠላ እንዳይመስል ሰው ወሬ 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 ምን አለ?
ወሬ።
ጠላው።
ዳጊ ዳጊ። ዳጊ።
ዳጊ ይግባ?
ዳጊ ትልቅ ሰው አዎ።
ይግባ።
ይግባ ይግባ።
ዳጊ።
ዳጊ።
ዳጊ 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 ዳጊ። አንድ መጽሐፍ እጽፋለሁ ሰሞኑን።
እሺ።
ምን የሚል? ዳጊና ክረምት በቃ።
የሚል።
ግን ባሻ በምን ጊዜ ጊዜ የለህም።
አዎ፣ እንዴት ነው ክረምቱ የምታሳልፈው?
ክረምቱን ያው ቁጭ ብዬ በቆሎ እየጠበስኩ ጋቢ ለብሼ ከውስጥ ካፖርት አድርጌ አዎ፣
ከጋቢው ስር።
ከጋቢው ስር።
በቃ አብርሃምና ጸጊን እያማሁ።
እየቋጨው ነው የሚባለው። ጋቢን እየቋጨ።
ያልቃል።
እኔና ሉላስ? እኔና ሉላ አንታማ?
የእነሱም አይበቃም። ክረምት ይወጣል፣ ክረምት ይወጣል ብዛቱ።
አይ፣ ዳጊ በጣም አመሰግናለሁ ሀሜተኛነትን እንዲህ በግልጽ ስለተናገርክና ስላመንክ።
ላድርግ?
የሀሜት ቢላዋ ይለዋል።
እንዴት ናችሁ?
ጠላው ወሬ ጠላው የሚለው እሱ ራሱ መሆኑ ውስጥ ደግሞ ዳጊዬ በጣም ነው የምንወደው፣ በጣም ነው የምናከብረው።
ኧረ
ሌላ ነገር እንዳይናገር ማለት ነው። በጣም ነው የምንወደው፣ በጣም ነው የምናከብረው።
በኋላ ጀምርልሃለሁ። ከሰኔ ነው የምጀምረው። የእሷን ስማ፣
ወይኔ ዳጊ።
ወጣሁና ማንበብ ጀመርኩ።
እሺ።
ምን እንዳነበብኩ እንግዲህ አብረን እንየው።
እንዴ በቀጥታ ቀጥታ እንየው።
አዎ። ቀጥታ እናየው።
እንየው? እሺ ዳጊ።
ሰላም፣ እንዴት ዋላችሁ? ቆጣሪ የቱ ጋር ያለው?
ቆጣሪ? ቆጣሪ?
አዎ።
አንተ ልትቆጥር?
ምን ነው?
ቆጣሪ የሰራ አትመስልም።
ቆጣሪ ምን ነው የሚመስለው? ትቀልጃለሽ። የቱ ጋር ነው? ጊዜ የለኝም የኔ እመቤት። የቱ ጋር ነው ቆጣሪው?
ቆጣሪው እዚህ ጋር ነው፣ ግን እንዴት ነው
ታዲያ እዚህ ጋር ነው አትይኝም እንዴ? ማን ነበረ ስምሽ?
እኔ ወይንሸት።
ወይንሸት፣ ወይንሸት። ወንበር የለም እንዴ? እስኪ
ትደርሳለህ በወንበርስ?
እሞክራለሁ።
ባለ ቆይ
ይመስለኛል።
አትመስልም ግን እውነት ቆጣሪ ነው?
ምን ነው መሰለህ፣ ቆጣሪ ሳይሆን እኔ አንባቢ ነኝ። ይኸው ቆጣሪው።
እኮ ቆጣሪውን የሚያነብ ባለሙያ ማለት ነው።
አዎ። ምን ነው የኔ እመቤት ችግር አለ?
አይ ችግር የለም ግን ሳይህ አትመስልም። እኔ እንጃ።
ምን ልምሰል?
አትመስልም ብቻ።
ውዝፍ አለብሽ ያልተከፈለ።
የምን ውዝፍ?
ያልተከፈለ።
የምን ውዝፍ?
ያልከፈልሽው እያየሁ
እንዴ ከፍያለሁ ቢል
የሚያሳየኝ ግን እንዳልከፈልሽ ነው።
አረ ከፍያለሁ።
ታዲያ ይሄ ከየት መጣ?
በየወሩ ነው እኛ የምንከፍለው። እንደዚህ ውዝፍማ አስቀምጠን አናውቅም።
እንግዲህ ዛሬ ይቆረጣል።
እንዴ በደንብ ይኸው እንጂ።
እያየሁት እኮ ነው።
ቴሌቪዥን የምታይ እኮ ነው የምትመስለው።
ማለት?
በደንብ ይኸዋ። ቆጣሪዎች እንደዚህ አይደለም የሚያዩት። ቆጣሪ አትመስልም።
እና እኔ ምንድን ነው የምመስለው? እኔማ ሰው ነኝ። እንዴት ነው ቆጣሪ የሚመስለው?
አስተያየት ሁላ እኮ ጥሩ አይደለም። ውዝፍ ደግሞ የለብንም።
ነይ አንቺ ይኸው ነይ ስሪ። ለምን አትሰሪ?
ቆይ እንደውም አልደረስክም እኮ፣ ሌላ ወንበር ላምጣልህ። ትልቅ ወንበር ቆይ።
ሴትዮ ጤነኛ አይደለችም እንዴ? እንዴት ነበር ይሄ ነገር?
ና ና ውረድ እሱ ጋር።
እንዴ እንዴ፣ ኧረ እንዳትይኝ።
ቆይ።
እንዴ ምን ሆነሻል?
ያው ና እዚህ ጋር ቁመህ በትክክል እይ። ቆይ ቀስ። አሁን ይታያል።
አዎ ይታየኛል።
አሁን ዕዳ አለብኝ የለብኝም?
እ?
አሁን ዕዳ አለብኝ የለብኝም?
የለብሽም።
የለም ማለት።
አዎ። ወይንሸት ያባት ስም?
ተሰማ።
ውዝፍ የለብንም እኛ በየወሩ ነው የምንከፍለው።
ኧረ ታስታውቃላችሁ።
አዎ።
እያስፈራራሽ እየላክሻቸው እንዴት ነው የሚቆርጡት? ልሂድ።
ቆይ ቆይ ግን ቆጥረህ ታውቃለህ ሌላ ቦታ?
ዛሬ ነው የጀመርኩት። ትናንት ነው የተቀጠርኩት። ዛሬ ጀመርኩ።
ለዚህ ነዋ ለዚህ ነዋ በደንብ አቆጣጠሩን ሁላ እኮ አትችልበትም።
ማለት ሰልጥነን እኮ ነው የገባነው። የእኔ እመቤት።
እንዴት ነው ያሰለጠኗችሁ?
አስተምረው ነዋ።
ለዛ ነዋ።
ሉጣ።
ጨርሰሃል? በቃ እሺ፣ ሂድ።
እንደ ሰቀልሽ ታወርጂ።
ምን አይነት ጣጣ ነው የመጣብኝ ደግሞ ዛሬ። እሺ ና ና ውረድ።
እንግዲህ ዳቦ ሲደርስ ጥሪኛ።
እንዳትመጣ ሁለተኛ።
ማን ነው?
ኧረ ውሻ፣ ኧረ ውሻ!
አረ ተረጋጉ። ቆይ መጣሁኝ። እንዴ በሩን ልገነጥሉት ነው እንዴ? ቆይ እስቲ ማን ነው?
ውሻ አለ።
ምን ፈለግ?
ቆጣሪ ነኝ።
የምን ቆጣሪ?
የመብራት ነው።
እሺ በል ግባ እስቲ።
ውሻውን ሰሪልኛ።
አረ አትፍራ፣ ግባ ግባ ግባ።
ኧረ እውነት አልገባም።
አረ በእግዚአብሔር አትፍራ። ትልቅ ሰው አይደለክ እንዴ አንተ?
አይ አይደለሁም።
ና ግባ፣ ችግር የለውም።
ኧረ ያውልሽ አልታሰረም።
ታስሯል፣
ያውልሽ
ይህቺ ትንሽ ነች። ና ግባ፣ ግባ፣ ችግር የለውም።
እሷ ለእኔ ትልቅ ነች። ለአንቺ ነው ትንሽ።
እጭ ከገባ ግባ።
ውሻ የለማ።
አረ ግባ፣ አትፍራ፣ ችግር የለውም።
ያውልሽ ውሻ።
ተረጋጋ እንጂ። ወዴት ወዴት ነው? የእኔ ቤት ነው ወይስ ያንተ ቤት ነው?
እሺ።
መራከኝ እኮ ቤቱ።
ምን አይነት ነው?
ና ወደዚህ ደግሞ በቤት ያንተ ልትመራኝ ነው እንዴ? ትንሽ አታፍርም? ና ግባ። የምር ግን ቆጣሪ ነህ?
አይ ቆጣሪ አይደለሁም፣ ሰው ነኝ። ቆጣሪውንም አልታሳይኝ እኮ ነው።
እኮ ከቁመት አንጻር ቆጣሪ ምናምን ነገር አትመስልም።
ዘመናዊ ነኝ። ተንጠልጥዬም ቢሆን እንሰራለን።
ወንበር እንፈልግልሃለን፣ ችግር የለውም። ና ግባ።
ተንጣጣሽ።
የምርም ግን ቆጣሪ ነህ?
ሰው ነኝ አልኩሽ እኮ።
እኔ ምንም ላምን አልቻልኩኝም። ይኸውልህ ቆጣሪው።
ወንበር የለም እናት።
ታዲያ መጀመሪያ እንደዛ አትልም እንዴ? አትደርስበትም። መጀመሪያ እንትንህን አውቀህ አምጡልኝ ማለት ነው። ላምጣልህ ቆይ።
እሺ፣ በጣም ማን ነው አሁን ከዚች ጋር የሚኖረው? አይ ጣጣት ያምነች በእናትሽ።
እንዲያውም ማለት ነው በዚህ ጋር ለምን አትቆምም? ይኸው ይሄኛው በጣም ጥሩ ነው። በዚህ ጋር በደንብ ያስቆምሃል።
አንቺ ቡድያሽ ነው እንዴ?
ለምን mood ይዛለሁ? ይሄ ነው ቆጣሪ ማንበቢያው። ስለዚህ ይመቻል።
ይሄ እንዴት ነው ግን የምቆመው? ወንበር የለም።
ወንበር የለም። በቃ በዚህ እንትን በልና ቁጥርና ሂድ በቃ።
ቆርጬ አይደል እንዴ የምሄደው? እናቴ እኮ አይሰራም። ይኸውልሽ አይሹ አይቆምም። ይኸውልሽ
በቃ ለሌለ መብራት ደግሞ ቆጠር ቆጠር አድርገህ በቃ ሂድ።
ወይ ልደገፍሽ?
እሺ ሰው ማስቸገር ትወዳላችሁ።
አንቺ ራሱ ይኸውልሽ አልበላሽም። ይሄ አጥንት ብቻ ነሽ። መሰላል ካለ መሰላል ይዘሽልኝ ነይ።
ምንም አልልህም። መሰላል ይዤ ልመጣለሁ በቃ።
እንዴ ምንም አይደለም ትላለች እንዴ እንደዚህ ተኮሳትራ።
ኧረ ቀስ ብለህ ቆጠሩን ልትሰብረው ነው እንዴ? ይኸው።
አሁን እዚህ ላይ ነው የምወጣው።
መቼስ ኮኮብ ይሄ እንትን አልልክም አይደል?
እሺ ደግፊያ ነገር ቆይ ስሚ፣ ነገር ግን መሰላል
ካልቆጠርክ መሄድ ትችላለህ። እኔ በጣም ሰልችቶኝ ብዙ ቦታ የምሄድበት ቦታ አለ።
እሺ በደንብ ያይ።
ይይዝልሃለሁ በቃ።
ይዘሻል?
አረ በእግዚአብሔር ተማመንብኝ። በቃ ውጣ ውጣ ውጣ።
ወረቀት ወረቀት ይዘገብኝ።
ውጣ ቶሎ በል። አረ ውጣ።
እሺ መስግቢ።
እንዴ ቆጣሪ አይደለክ እንዴ? እኔ ምን አገባኝ? የራስህን ድርሻ የራስህ ታውጣ። እንካ።
ኧረ በእናትሽ።
እኔ ምንም አያገባኝም። ወይስ ቁጥር አትችልም?
አፈርሶ አፈርሶ አፈርሶ። እሺ መስግቢ። እኔ እነግርሻለሁ። በእናትሽ እንኪ።
ኡፍ እሺ ንገረኝ።
0911።
0911።
ያንን አይቼ እኮ ነው። አይ ቆይ 7 0 2
7 0 2
4 1 አንደኛው አይታይም።
4 1። ትቀልላለህ?
ሙች አይታይም። ይህ ድሮ ቆጣሪ ነው ደግሞ ዘመናዊ አታረጉትም እንዳይቀይሩት።
እየተጠራ ነው መሰለኝ።
ደግሞ የድሮ ቆጣሪ ነው።
አቤት።
አከፍሉም አንቺ ነይ።
አቤት መጣሁ።
እናት ሸማታ እንዴ ምን ቀውስ ነች እህት።
እናት፣ ወይኔ ጉዴ፣ ወይ ጉዴ፣ ወይ ጉዴ፣ ወይ ወይ ቅሌት፣ ወይ ቅሌት! ኧረ ሽንቴ መጣ፣ ኧረ ሽንቴ መጣ፣ ሽንቴ መጣ። ወይ ወይኔ እናቴ፣ ወይ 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 ጌታ ወይ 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 ጌታ ወይ።
ጨረስክ እንዴ?
አንቺ ምን ውስጥ ላይ ከተትሽኝ? ምንድን ነው የሆንሽው?
እንዲያውም ቆጣሪ አትመስለኝም ነበረ።
ምን ውስጥ ላይ? ኧረ ወደዛ በእናትሽ፣ አንቺ ግራ አለብሽ።
በል በል ሂድ።
ኧረ በተሰማክሽ።
ቆይ ልክፈት።
ሰላም፣ ቆጣሪዎቹ ጋር።
ወደ ነው።
ቆጣሪ አነብ።
ቆጣሪ አንባቢ ነህ?
አዎ።
መታወቂያ አለህ?
አለኝ።
እሺ። የአዲስ አበባ ከተማ መብራት ኃይል ነው። ትደርስበታለህ?
እንሞክራለን።
እ?
እንሞክራለን።
ሞክርሽ።
እንዴ ምን ሆነው ነው ግን ያሸጉት?
አንባቢ ስለበዛ ነዋ።
ቆጣሪውን?
አዎ።
መዳፍ።
መንገደኛ ሁሉ እየመጣ እየቆጠረ ነው አንባቢ ነን እያለ።
ቆጣሪ ነው መዳፍ ነው ይሄ ነገር። እቺ ነገር father ላስቸግሮት ከፍቶልኛል።
ምን አይነት እንደው በጥባጭ የመጣ ነው። ይኸው።
እኔ እኮ የሚያስቀኝ ከምንድን ነው የሚደብቁት?
ከጭልፊት።
ይሄ ነገር።
አነበብከው? ያለ ነው ቁጥር እንዳትጽፍ።
ውዝፍ አለበው እንዴ?
ምን ውዝፍ ነው? ውዝፍና ምን ተጠቅሜ ነው ውዝፍ የሚኖርብኝ?
ቀን ከሌሊት አይደል የሚያበሩት?
በሳምንት አንድ ቀን መጥቶ ነው ውዝፍ የሚኖርብኝ? ጋዜጣ ነው እንደምታነበው?
ቀላል ይጠቀሙታል እንዴ? ያነዱት የለ እንዴ?
ና ወደ እንደ የለም፣ ቆጣሪ የለም።
ቆጣሪ ካለ ብዬ ነው ወደዛ።
እንዴ ጤነኛ የለም እንዴ? አማህ እንዴ?
እንዴ እርሶ ሰውዬ ለምን እንደማይረጋጉት?
እንዴ ለምን አረጋጋም? አንተ ምን
እንዴ? ኧረ ተረጋጉ father።
ሄደ ያዘው።
ኧረ father።
ይሄ ሌባ።
ጤነኛ
አንተ ውል ቆጣሪ አንባቢ፣ ቆጣሪ አንባቢ ይለኛል እንዴ? ያንብበውና አገኘዋለሁ።